ወጣት ዮሴፍ አያሌው በዚህ ዕለት መስዋዕት በመሆን በሀገሪቱ በማይረሳ የታሪክ መዝገብ መከተብ ችሏል። የ27 ዓመት ወጣት የሆነው ዮሴፍ አያሌው በወላይታ ዞን የኪንዶ ኮዬ ወረዳ አሮ መንደር ተወልዶ ያደገ ሲሆን የቀብር ስነ ስርዓት በዚች የአሮ መንደር ተከናውኗል። ድንገተኛ ሞቱም ለቤተሰቡ የተለየ ስሜት ነበረው።
7 aginaa ixetan ta diishin aaway hayqqiis. Yaw.
ልጄ የተወለደው አባቱ ከሞተ ከ3 ወር በኋላ ነበረ። የሚረዳኝ ባለመኖሩ ቀን ቀን ሰው ቤት ተቀጥሬ በመስራት ምሽት ደግሞ ዱቄት በገበያ እየሸጥኩ ነበረ እያስተማርኩ ያሳደግኩት። ትምህርቱን ሲጨርስ ውጤት ባለማምጣቱ አዲስ አበባ ሄጄ የቀን ስራ ቢሆን እየሰራው እረዳሻለሁ ብሎ ነበረ የሄደው። በሱ ድጋፍ ነበር ያለሁት።
Ta keehippe galataas sa'an I kunddenna mala. I sa'an kunddenna mala ta inttenan I gaytto gishshawu Xoossaa galatays.
የመሪያችንን ስራ ለመደገፍ ብሎ ነበረ ከህዝብ ጋር የወጣው። ይህን ረጂ ልጄን ያጣሁት በዚህ ሰልፍ ላይ ነበረ። አዝኛለሁ። ይሁን እንጂ ጀግና ተብሏል። በዚህም መሪያችን በስልክ አነጋግሮ አጽናንቶኛል።
Guuttabaa ta wolqqaa keenaa coo yaa haa taagalada gaabbada ba oottada magaada yeddaas.
በእርግጥም እንዲሁ መሞት አለ። ለራስ፣ ለቤተሰብ ብሎም ለሀገር አንዲት ጠጠር ሳይጥሉ ማለፍ። በሌላ በኩል ደግሞ ለሀገር አንድነት፣ ሰላምና ፍቅርን ለመስበክ በመናፈቅ ዋና ተዋናይ የሆኑ አገር መሪን በመደገፍ ራስን አሳልፎ መስጠት።
ሰው ከተወለደ በኋላ መሞቱ አይቀርም። በማይረባ ቦታም ሰው ዝም ብሎም ይሞታል። ስለዚህ ይሄ ጀግንነት ነው፣ በጣም ጉብዝነት ነው። ለሀገር ሲል፣ ለሕዝብ ሲል፣ ለጠቅላይ ሚኒስትሩ ሲል፣ ለሰላም ሲል፣ ለእርቅ ሲል ነው የሞተው። ስለዚህ በዚህ ሞት ላይ እኛ ተጽናንተናል። ለወደፊትም ደግሞ በምንም አናዝንም። ለምን ትልቅ ነገር መንግስታችን ሰርቷል። ስለዚህ በዛ በዛ እናጽናናለን።
ይህንኑ ሀዘን ለመጋራትም ከጠቅላይ ሚኒስትር ጽሕፈት ቤትና ከአዲስ አበባ ከተማ አስተዳደር የተውጣጡ የመንግስት አካላት ከሟች ቤተሰብ ተገኝተዋል።
ወጣት ዮሴፍ የሀገርን ፍቅር፣ የሀገርን አንድነት ለመደገፍ ኢትዮጵያ የሚያምራት ጠቅላይ ሚኒስትር ዶክተር አብይ እንዳሉት በአንድ ላይ ሲሆኑ ነው። በፍቅር በመቻቻል ላይ ሲኖሩ ብቻ ነው። ስለዚህ ተደምረን ማደግ አለብን የሚል ይህንን ሀሳብ ለመደገፍ በወጣ ጊዜ ላይ ነው አደጋው የደረሰና ስለዚህ ዮሴፍ ጀግና ነው፣ ጀብዱ ነው። በተለይ በጠቅላይ ሚኒስትሩ ላይ የተቃጣውን ያከሸፈና እዛ ውስጥ መስዋዕት የሆነ ስለሆነ፣ ለሀገር አንድነት ፍቅር የተሰዋ ስለሆነ ሁሌም በልባችን ላይ እንዳለ ነው። ስለዚህ ጠቅላይ ሚኒስትራችንም ዶክተር አብይ ከፍተኛ ሀዘን እንደተሰማው ባለፈውም ተገልጿል። አሁንም እሱን ድጋሜ ለመግለጽ እፈልጋለሁ። ይህ ብቻ ሳይሆን ቤተሰቦቹን ደግሞ መንግስት በፈቀደው አቅም መደገፍ እንዳለበት ወስኗል።
እንደ ሀገር የመጣልንን መልካም ተስፋ ሊያጨልሙ የሚፈልጉ አካላት ባረጉት እንቅስቃሴ ዮሴፍን ብንነጠቅም ዮሴፍ ስለ ፍቅራችን፣ ስለ አንድነታችን፣ ስለ አብሮነታችን የተሰዋ ታላቅ መስዋዕት መሆኑን ሁላችንም እንደምንገነዘብ፣ በዛ ልክ ከእያንዳንዳችን ልብ መቼም እንደማይጠፋ በዚህ አጋጣሚ እየገለጽኩ፣ የተጀመረው የመልካም እንቅስቃሴ፣ የፍቅር እንቅስቃሴ፣ የአንድነት እንቅስቃሴ ይበልጥ ተጠናክሮ እንዲሄድ የተከፈለው መስዋዕትነትን ይበልጥ አክብረን እንደምንዘልቅ በዚህ አጋጣሚ ለመግለጽ ነው።
በተደረገው ነገር ሁሉ ምስጋናቸው የላቀ የሆነው የሟች ቤተሰብም ለሀገሩ ሲል በመሞቱ ሀዘናችን ቀሊል ሆኗል ሲሉ ተደምጠዋል። መንግስትም በቀጣይ በቋሚነት የሚረዱበትን አሰራር ተግባራዊ እንደሚሆንም ተገልጿል።
በወቅቱ ለቀብር ባንደርስም ከቀብር ጋር ተያይዞ ለሚያስፈልጉ ወጪዎች ለማስፈጸም እንዲረዳ፣ እንዲያግዝ በእናቱ በዮሴፍ እናት አማካኝነት የሚሰጥ 50,000 ብር ለቀብር ማስፈጸሚያ ለወቅታዊ ለጊዜያዊ ወጪ የሚሆን ይዘን መጥተናል። በሂደቱ ደግሞ በዘላቂነት ለማቋቋም ምን ማድረግ አለብን የሚለውን መክረን አማራጮችን እያስቀመጥን ስለሆነ በሚወሰነው መሰረት በዘላቂነት ከጎናችሁ ሆነን እንደምናቋቁም በዚህ አጋጣሚ ቃል ልንገባ ጭምር ነው በመካከላችሁ የተገኘ ነው።
ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከወላይታ ዞን ኪንዶ ኮዬ ወረዳ።